አንድ ሰዓት ባልሞላ ውስጥ እንደዚህ የሚያምር የዶሮ ወጥ እንዴት እንደምንሰራ አብረን የምናየው ይሆናል። Like፣ share፣ subscribe ማድረጋችሁን አትዘንጉ። ተከታተሉኝ፣ አብረን የምንሰራ ይሆናል ማለት ነው። የኔ ውዶች በጣም ነው የሚያምረው፣ እኔ ወድጀዋለሁ። السلام عليكم ورحمة الله وبركاته። ድና የተከበራችሁ የሀዋ YouTube channel ተከታዮች ቤተሰቦቼ ሰላም፣ ጤና፣ ስኬት የተትረፈረፈ አላህ ያርግላችሁ ምኞቴ ነው። ዛሬ ሽንኩርት ልንበላ ነው የኔ ውዶች ማለት ነው። ሽንኩርታችንን እንደዚህ እንልጠውና ነጭ ሽንኩርትም እንደዛው በቃ ሁሉንም ነገር እንደዚህ እንቆራርጥና ሽንኩርታችንን ዛሬ እንበላታለን። ሰምታችኋል እና እንደዚህ ነው የቆረጥኩት ያለሁት። እናንተ መፍጫ ካላችሁ በመፍጫ መቁረጥ ትችላላችሁ። አሁን ላይ ሲጀመር ሽንኩርት በቢላ ቀርቷል፣ በመፍጫ ነው። ግን እኔ ጋር የለም ለጊዜው ማለት ነው። እና ያው እንደተለመደው እንደ እናቶቻችን በቢላዬ ነው እየቆረጥኩ ያለሁት። እንደዚህ ከትከት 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 አርጊያት እንባላታለን። ዛሬማ አንተዋትም። እየፈለግኩ ለምን እተወዋለሁ? በመዳም ቤት ነኝ ግን በቃ የፈለግኩትን ነገር መስራት እችላለሁኝ። በቃ እችላለሁ ካልኩ እችላለሁ። እናንተም እንችላለን ካላችሁ ትችላላችሁና እንደዚህ ቆረጥረጥ አድርጌ ሽንኩርታችንን ወደ መጥበሻችን፣ በነገራችን ላይ ሁሉንም ሽንኩርት አልጠቀመውም እቀንሰዋለሁ ማለት ነው። ይሄው ብዙ ነው እንደምታዩት። ዝንጅብሌንም እንደዚሁ ልጬ አጥቤዋለሁ። የቆራረጥኩት ነው። ፍጭት አደርገዋለሁ። እንግዲህ ይሄው አሳያችሁት። ነጭ ሽንኩርቱንም እንደዛው ፍጭት አድርጌ ያው እንግዲህ እንደተለመደው እኔ በመዳም ቤት ነው ያለሁት። የታሸገ ዶሮ ነው ያለኝ ማለት ነው። ያው እኔ አርጃት አይደለም እና ሴት ያርዳል ግን ለማንኛውም ቆዳዋን እንደዚህ ግን ጥልጥል አረጋትና ቀስ አድርጌ አወጣታለሁኝ። ማለት ዶሮ ትንሽ የበሰበሰ ስለሆነ ማለት የታሸገ ስለሆነ እንደ ኢትዮጵያ ጠንካራ አይደለም ቆዳው። በቀላሉ እንደዚህ ገፈውና እያጸዳው በዛው ስራዬን እሰራለሁ ማለት ነው። ይኸው እንደዚህ ቆዳዋን በደንብ ነው ማውጣት ያለባችሁ በነገራችን ላይ። እና ቆዳውን ለማሳየት ያህል እናንተ እዚህ ሳህን ላይ ያረኩት ግን እኔ አልጠቀመም። ለምን ብትሉ ሙሉ ለሙሉ አይነጭም የዚህ ሀገር ዶሮ። ኢትዮጵያ ሲሆን ግን በደንብ ተለብልቦ ምናምን ስለሆነ ቆዳውን እንደውም በጣም ነው የሚጠመው ከቆዳው ላይ ማለት ነው። እውነት በጣም ነው የምወደው ኢትዮጵያ ዶሮ። ክንፏን እንደዚህ ቆራርጫታለሁኝ። ይሄ ደግሞ ማላ ምንድነው የሚባለው? በእናታችሁ መላላጫ አይደል? መላላጫ wow! እና ቀስ እያረጋችሁ በደንብ ነው የምቆርጠው እዚህ ላይ ለምን ብትሉ ይዘነጣጥላል። ይሄ አይችልም ስለበሰበሰ እና ኢትዮጵያ ቢሆን ትንሽዬ እንትኗን ጅማቷን ብቻ ነበር የሚቆረጠው። እና ይኸውላችሁ እንደዚህ ቆርጠውና በመሀል ቆሻሻውንም እያወጣሁ እንደዚህ እቆራርጠዋለሁ ማለት ነው አንገትዬ። እና ይኸው ጀርባውን ደግሞ ከሁለት ከፈልኩት እንደተለመደው እና በመሀል እንደዚህ እያጠዳዳሁ እያጠዳዳሁኝ ነው የምሰራው ማለት ነው ውዶችዬ። እውት እንደዚህ ቆራረጥኩት። በደንብ ነው እንግዲህ የምናጥበው፣ የታወቀ ነው። ዶሮ ወጥ ሲባል ዶሮ በደንብ መታጠብ አለባት ማለት ነው። እንደዚህ አጸደዋለሁ፣ አነሳዋለሁ የተዝረከረከውን። ሲጀመር ይሄ ይዝረከረካል ትንሽ የበሰ ፍሪጅ ስለበላው ማለት ነው። እና እንደዚህ እያረኩኝ ስቡን ስቡን አስወግደዋለሁኝ። አያችሁ፣ እንደዚህ እያረኩ ማለት ነው። እንደዚህ ጽድት ታደርገዋለሁኝ። እና ከዛ እንደተለመደው በሎሚ በጨው ነው የሚታጠበው። በሎሚና በጨው አጥበዋለሁ ማለት ነው። እና እንደዚህ አድርጌ ክንፉን ደግሞ እንደዚህ ስብር አርጓት። ኢትዮጵያ እንደ ስብር ትላለች። ይሄ ግን ልሰብረው ስለምቢ ስላለኝ በቢላ ቆረጥኩት እንደምታዩት ማለት ነው። እና ይኸው ቆዳውን ይኸውላችሁ እንዳሳየኋችሁ ነው። እኔ ግን እጥለዋለሁ አልጠቀመውም ማለት ነው። እና ይሄው አንድ ሎሚ ጨመርኩበት፣ ሳላሳያችሁ ጨውም ጨምሬበታለሁ አትሉም። ከዛ እንደውም በጨው ቸፍቸፍ አድርጌ ደፍቼ ጨው ጨምሬበት ነው። አሁን እንደገና ድጋሜ ሎሚ ጨምና ጨው የጨመርኩት ሁለቱንም በአንድ ላይ እንደዚህ ጥብ አደርገዋለሁ። ያው እዚች ውስጥ ያለችውን ነገር ስታውቃላችሁ እንደምትወጣ እናቴ ድሮ ስታወጣ አቅ ነበር እና እኔም እንደዛችሁ እያረኩን የምሰራ ማለት ነው። እንደዚህ ዝፍዝፍ አደርገዋለሁ እኔ ዘፍዝፌ አስቀምጠዋለሁ እስከምጨርስ ስራዬ። ውዶችዬ ወደዚህኛው process ገባን። ሽንኩርታችንን ያው እንዳልነገርኳችሁ ሽንኩርቴን ቀንሼዋለሁ። ሁሉንም አይደለም ብቻዬን ስለሆንኩኝ። እርግጥ ጓደኞች አሉ ለዛሬ ግን ለዛሬ ነው በአንዴ በልተን ስለማንጨርሰው ወደ ቤታቸው እነሱም ስለሚሄዱ ሽንኩርቴን ቀነስ አረኩት ማለት ነው። እና እንደዚህ ክድን እያረኩ ምናምን ሽንኩርቴን አበስላለሁኝ። ይኸው ሽንኩርቴ እንደምታዩት የሚያምር ሆኖልኛል፣ እየበሰለልኝ ነው።
ልክ እንደዚህ ሲበስልልኝ ከዛ ያው ወደሚከተለው እያየን እንሄዳለን። ሽንኩርታችንን እንዳያርብን በነገራችን ላይ እንደዚህ ምስል ምስል ማድረግ አለብን። በመሀል በመሀል ዘይት ጨምሬ ያለሁ እኔ ግን ካሜራውን ስላሯሯጥኩት ብቻ ሲጨምር አይታይም እና ዘይት ጨምር ያለው ብዙ ዘይት ግን አላበዛም። ለምን ብትሉ ቅቤ አለኝ፣ ቅቤ ጨምርበታለሁኝ ብዬ ስላሰብኩኝ ማለት ነው። እና ይኸው እንደዚህ ክድን አረኳት። በጎን ውሃ ጥጃ አለው። ውሃ ይሄ ሽንኩርቴ እየበሰለ ስለሆነ ውሃዬ ሲፈላልኝ በዛው እጠቀማለሁ፣ ቀዝቃዛ ውሃ ከምጨምር ማለት ነው። እና ሽንኩርቴን እንደነገርኳችሁ ቶሎ ቶሎ እየከፈታችሁ አማስሉ። እኔ በመሀልም ስራ እየያዝኩ ስለነበረ ሊያርብኝ ነበር፣ ግን እንደው ፈጣሪ ደረሰልኝ አትሉም? ያረረ ሽንኩርት ሳልበላ እና እንደዚህ ከው ሽንኩርታችን ወደ ከረኑን ቀይሮልናል። ማር ነገር ሊመስል ጀምሯል። እና ያው ማር መስሏል ብላችሁም እንትን አይልም። ከዛ ሰልሳ ጨምርበታለሁ። አያችሁ ሰልሳ አንዲት ነው የጨመርኩት። እና እኔ የተዘጋጀ በርበሬ አለኝ። በርበሬው ልክ እንደ እናቶቻችን ዳጣ ሆኗል፣ ወይም ደግሞ የጨው የተቀላቀለ ጨውም ሁሉም ቅመሙን የያዘ በርበሬ አለኝ። ልክ ይሄን እንደዚህ በሰል ሲልልኝ እጨምርበታለሁ ማለት ነው። አያችሁ ሰልሳው ግን መብሰል አለበት። መጀመሪያ ሰልሳው ብስል ማለት አለበት፣ ቲማቲም ቲማቲም እንዳይለን። እንደዚህ ብስል ካለልኝ በኋላ ትንሽዬ ጨው ጨምራል። ይሄው ዳጣ ጨምርበታለሁ። ትንሽዬ ሳይሆን የሚበቃኝን ያህል አያችሁ፣ እንደዚህ ያስቀመጥኩት አለ። በጣም ነው የሚያቃጥለው። ትንንሿ በርበሬ ናት በነገራችን ላይ ሚጥሚጣ የምትባለውና በጣም ነው የሚያቃጥለው። ይሄ ራሱ እንደው እንጃ እችለዋለሁ ብላችሁ ነው። ከዛ እንደዚህ ትንሽ ውሃ ጠብ እያረኩኝ አበስለዋለሁ። ምክንያቱም በርበሬ ስላለው ውሃ ከደረቀ ይተነትናችኋል። ከዛ ላይ በጣም ሽታ ስለሚያወጣባችሁ መዳም ቤት ያላችሁ እነሱ ደግሞ ሽታ አይፈልጉም። ስለዚህ ውሃዬን ከለስ ከለስ እያረኩኝ እንዳይቃጠልብኝ እና ወይም ደግሞ ሽታው በጣም እንዳይወጣ እንደዚህ እያረኩ አበስለዋለሁ ማለት ነው ውዶቼ። እና ደክሞኛል በነገራችን ላይ ያው እንግዲህ ምን ማድረግ እችላለሁ፣ ልቀርጥላችሁ ለእናንተ ብዬ ነው እንጂ ድክም ብሎኝ ነበር ዛሬ እንኳ ማለት ነው። እና ያው እንደዚህ ውሃዬን ክልስ እያረኩኝ ክድን በመሀል እየከደንኩ ነው በነገራችን ላይ ክድንም እያረኩኝ ውሃም እየጨመርኩ ነው። ቅመም አሉኝ እዚህ ጋር ያው እንደተለመደው ንጉሱ መሀል ላይ ተቀምጧል። እነዚህን ጨምር ያለው ካሞን ምናምን ምናምን በቃ እናንተ ያላችሁ ነጭ ሽንኩርትና ጅንጅብል ፈጭቼ ያስቀመጥኩት ነው እና እንደዚህ ጨመርኩበት አትሉም። አሁን እንግዲህ እየደረሰልን ነው። መቁሉአችን በስሏል። ይኸው እንደተለመደው ውሃዬን ካለስኩኝ ትንሽ እና ትንሽ እስኪ ብስል ሲልልን አሁን ወደ ዶሮአችን መጨመር እንሄዳ። አጥበን ያስቀመጥነው ዶሮ አለ። በጣም ነው ዝፍዝፍ ያረኩትና እኔ ይኸውላችሁ ነጭ ሆኗል ራሱ ማለት ነውና እንደዚህ አድርጌ ዶሮዬን ጨመርኩት። አንዳንዷንም እያረጋችሁ እንትን ማለት ትችላላችሁ፣ ግን እኔ ሰዓት ለመቆጠብ አንዴ ጨመርኩት፣ ውሃውን ብቻ አጠንፍፌ ማለት ነውና እንደዚህ አድርጌ ትንሽ ሰዓት ክድን አደርገዋለሁኝ ቅመሙንና በርበሬውን እንዲይዘው ማለት ነው፣ ሽንኩርቱን ምናምን። ከዛ ቶሎ ቶሎ እየከፈትኩኝ እንደዚህ ውሃዬን እከልስበታለሁ። ምክንያቱም በጣም ወፍራም ነው እንደምታዩት ማለት ነው። እና እንደዚህ አርጌ ውሃዬን ጭምር አረግበታለሁ። እሳቴን ቀነስኩት፣ ውሃ ጨመርኩበት፣ ከለስኩበት አትሉም wow። እና ያው እንግዲህ እንደዚህ ይህን ይመስላል። ዶሯችንን እየበሰለችልን ነው። ውሃዬም አለቀችብኝ ነው። ይበቃዋል፣ ግን ይበቃው ነው። እና እንደዚህ በአማረ መልኩ እየሰራነው ነው የምንገኘው። በጎን እንቁላል ጥደናል። በነገራችን ላይ ያችሁት wow እየፈላ ነው። እንቁላሏ ራሷ እየበሰለች ነው። እናንተ እንቁላል በዛ ማድረግ ትችላላችሁ። ያው እንደነገርኳችሁ እኔ ቀለል አድርጌ ነው። ሽንኩርቱንም ቀንሼዋለሁ ሲጀመር አትሉም። እና እንደዚህ ብስል አለልን ዶሯችን ባይዘው በስሏል። በስሎልን አያችሁት፣ በስሏል አያችሁ። እና ያስታውቃል ዶሮ ሲበስል ማለት ነው። እና አሁን ምንድነው የምናደርገው መሰላችሁ? ጨው አልጨመርንም። ስለዚህ ጨው እንጨምራለን። ጨዋችንን ጨምረን ከዛ ቅቤ እንጨምራለን። Wow ቅቤው አያችሁት?
እና ቅቤ እንደዚህ አርጌ ዛቅ አርጌ ጨምርበታለሁ። ዘይት ስላሳነስኩት ቅቤን እንደዚህ ሞቅ አርጌ ጨምርበታለሁ። ዘይት ነገርና ቅቤ ሲበዛ ለጨጓራ ዳ ስለሆነ እንደዚህ ጨምርበታለሁኝ። ቅቤን አያችሁት? Wow ጨረስን። በመዳም ቤት እንደዚህ በቀላሉ መስራት ትችላላችሁ ውዶቼ። እንቁላላችንን ጨመርን፣ አለቀ። እንግዲህ like subscribe ማድረጋችሁን አትዘንጉ ውዶቼ። Share አድርጉልኝ እስኪ የኔ ውዶቼ፣ subscribe ማድረጋችሁን መቼም አትረሱማ።